ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጨረሻ ጉዳያችን ለፍ የኢልካይ ጉንዶጋንን ጉዳይ እንመልከት። አሁን በጀርመን ብሔራዊ ቡድን አምበል ሆኖ ነው ይህንን ውድድር እያካሄደ የሚገኘው። ደግሞ ጥሩ አምበል ነው ይሉታል አደለ ጉንዶጋንን። እንመልከተው ይህንን ጉዳይ።
ልክ ነው። የሃንዚ ፍሊክ ውሳኔ ነው እሱን አምበል አድርጎ የመሾም። ልክ በመስከረም 1 ጨዋታ ከመደረጉ ከ2 ቀናት አስቀድሞ የጀርመን እግር ኳስ ማህበር አዲሱ አምበል ሆኖ የጀርመን ብሔራዊ ቡድን እንዲመራ ተመርጧል የሚል ዜና መጀመሪያ በፕሬስ ቃል አቀባይ በሆነች አንድ እንስት አማካኝነት፣ በኋላ በእግር ኳስ ፌዴሬሽኑ በእግር ኳስ ማህበሩ ድረገጽ በኩል ተለጠፈ ይህ መረጃ ማለት ነው። እና መጀመሪያ አካባቢ በተለይ ጀርመን በእግር ኳስ ውስጥ አምበልነት የምትሰጠውን ሰው በተመለከተ የተለየ ግምት ይሰጥ ስለነበር ከዛ ግምት አንጻር አነስተኛ interest ነው የነበረው። ምን ያህል የጀርመን ሚዲያ ራሱ በብሔራዊ ቡድኑ ላይ ተስፋ እየቆረጠ እንደነበር የሚያሳየው ተደጋጋሚ መሸነፍ ነበረባቸው። ከ2018 ጀምሮ በተደረጉት ሶስት ውድድሮች ደካማ ጉዞ ነበራቸው እና ማንም ሰው የተለየ ግምት አልሰጠውም አሉ። ግን በታሪክ የጀርመንን ትልልቆቹን አምበሎች ብታይ እስከ መጨረሻው ትልቁ አምበላቸው፣ ስኬታማው አምበላቸው እስከ ፊሊፕ ላም ድረስ የዓለም ዋንጫ ያሸነፈ ስለሆነ ብታይ ሁል ጊዜም አንዳንዶቹ እንደዚህ ይሄ macho men የሚሏቸው አሉ አይደለም፣ በቃ ጀብደኞች፣ ተፋላሚዎች እንደዚህ ወይ እንደ ማይክል ባላክ አይነት የ cowboy character ይሏቸዋል። ልክ እንደዚህ አይነት ሰዎች ናቸው ጀርመን። እንደው ጠባብ ትከሻ ያለው ግን ኃይለኛ strategist ነው የሚባለው ፊሊፕ ላም ነው ከእነሱ የሚለየው። ልክ እንደነሱ እንደ ሉተር ማቲያስ ወይም እንደ ፍራንዝ ቤከንባወር ወይም እንደ ቪልትስ ያልሆኑ ወይም እንደ ፌሊክስ ማጋት ያልሆኑ ለየት ያለ አምበል የሚባለው እሱ ነው። ግን እሱም ቢሆን ኃይለኛ ዝምተኛ ጀነራል ግን ኃይለኛ strategist ተደርጎ ነው ይቆጠር የነበረው። ጉንዶጋን ከነዚህ ሁሉ ከቀደሙት አምበሎች በተለየ ሁኔታ ግን ጭምት፣ ዝምተኛ፣ ጮክ ብሎ የማይናገር፣ macho ወይ ካውቦይ ያልሆነ ይባላል። ለየት ያለ የአምበልነት ምርጫ ነው። አወዛጋቢ አልነበረም። ማንም አልተወዛገበበትም። የጀርመንን ብሔራዊ ቡድን በተመለከተ የጀርመን public ም ከፍ ያለ interest አልነበረም። ግን የዛሬ 6 ዓመት ይታሰብ ነበር ወይ? 2018 የዓለም ዋንጫ ከመጀመሩ በፊት እሱና ሜሱት ኦዚል ሁለቱም የቱርክ ቤተሰቦች በጀርመን የወለዷቸው ልጆች በለንደን ከሬሲፕ ታይብ ኤርዶሃን ጋር ያንን ፎቶግራፍ መነሳት ብቻ ሳይሆን የኔ ፕሬዝደንት ብሎ ነበር ኢልካይ ጉንዶጋን የጻፈው። እና ኤርዶዋንን ደግሞ ጀርመን አትወዳቸውም እንደምታውቂው። እና ያን የመጨረሻውን ጨዋታ በደቡብ ኮሪያ 2-0 ተሸንፈው መጨረሻ ላይ በጣም በምሬት የተጮኸበት ተጫዋች ኢልካይ ጉንዶጋን የነበረው። ሜሱት ኦዚል ከዚህ በፊት እንዳነሳነው አልጫወትም ከዚህ በኋላ አለ። ስናሸንፍ ጀርመናዊ ነኝ፣ የዓለም ዋንጫ ስናሸንፍ፣ ስንሸነፍ ደግሞ ቱርካዊ ነኝ፣ የቱርክ ስደተኛ ልጅ ነኝ አለና ይሄን አልሸከምም አልፈልግም አለ። ጀርመን ነው የተወለዱ ጌልሰንኪርቸን ውስጥ። ግን ቀጠለ እሱ እና ያኔ የነበረውን ውዝግብ አይተሽ ከ6 ዓመት በኋላ እዛው ጀርመን ላይ በሚደረግ ውድድር ይሄ ተጫዋች አምበል ይሆናል የሚል ግምት አልነበረም። ያ ግምትም ተፋልሷል። ለነገሩ የመጀመሪያው ቱርክ ጀርመናዊ አምበል ነው። ግን አምበላዊ የሚመስል አይደለም። ለዚህ ነው አምበል የሚመስል ሉተር ማቲያስ ወጥቶ ይሄ he's not a captain like አለ። አምበል የሚመስል አይደለም። እንዲያውም የአውሮፓ ዋንጫ ላይ ተጠባባቂ ካልሆነ ይገርመኛል። አምበልም አይደለም። ለእንግሊዝ ብሔራዊ ቡድን ማስታወሰው ጥሩ ብቃትም የለው። ለጀርመን ብሔራዊ ቡድን ሲጫወት ማስታወሰው ጥሩ ብቃትም የለውም አለ። የትኛው ጨዋታ ላይ ነው ጥሩ የተጫወተው? 77 ጨዋታ ተጫውቷል አለ። የአውሮፓ ዋንጫ ከመጀመሩ በፊት አንድም የማስታውሰው ጨዋታ የለም አለ። ግን ውድድሩ ከተጀመረ በኋላ ግን ምሳ እንዳነሳሽው የሚመሰገን የሚደነቅ ጥሩ መሪ ተደርጎ ነው እየታየ ያለው። ጓርዲዮላ ከዓመታት በፊት ጎረቤታችሁ እንዲሆን የምትፈልጉት ሰው ሰላማዊ እና ጸጥተኛ፣ አስተዋይ ብሎ አድንቆታል። ከዚህ በፊት ጎረቤታችሁ ነውጤ እንዲሆን አትፈልጉም፣ ማንም ሰው አይፈልግም። እንደዛ አይደለም፣ በቃ ጎረቤታችሁ እንዲሆን የምትፈልጉት አይነት ሰው አለ። ሜዳ ውስጥ ይህንን translate ብታደረጊ ወስደሽ ጥሩ ጎረቤት ነው ለነ ጀማል ሙሲያላ ለነ ፍሎሪያን ቪርትስ የ link ተጫዋች ነው። አማካዮቹ እነ ቶኒ ክሩስን የጨዋታውን ፍጥነት በ pass ኦቹ የሚወስነውን ተጫዋች እና አሰልጣኝ ናግልስማን ደግሞ ምትሃተኞቼ የሚላቸውን ሁለቱን ወጣት ተጫዋቾች የሚያቆራኝ ጥሩ ጎረቤት ነው። ሜዳ ውስጥ ያንን የ link ስራ እየሰራ ያለ፣ በምሳሌ የሚመራ፣ በመጮህ እንደ ቀድሞቹ የጀርመን አምበሎች በመናገር በግርማ በ charisma የሚመራ አይነት አምበል አይደለም፣ ግን ሜዳ ውስጥ የሚሰራ ተጫዋች። ግን እውነት ነው፣ ይሄ ተጫዋች ለመጀመሪያ ጊዜ ለጀርመን ብሔራዊ ቡድን የተጫወተው 2011 ነው።
ከ13 ዓመት በፊት ረጅም ጊዜ ነው እና እሱም አይከራከርም። በጀርመን ብሔራዊ ቡድን የሚታወስ ታሪክ የለኝም ነው የሚለው። ይህን ያህል ጊዜ ተጫውቶ አሁን ይሄኛው ውድድር ለእንደሱ አይነት ተጫዋች ቁልፍ የሚሆንበት ምክንያት ምናልባት በጀርመን እግር ኳስ ውስጥ ያለውን status ሊወስን የሚችል መሆኑ። ክሩስ የዓለም ዋንጫ አሸንፏል። ኖየር የዓለም ዋንጫ አሸንፏል። ሚውለር የዓለም ዋንጫ አሸንፏል። ሌሎቹ ወጣቶች ናቸው፣ ጊዜ ያላቸው በሌላ ውድድር ላይ በጀርመን እግር ኳስ ፎክሎር ውስጥ የሆነ ስፍራ ለመያዝ። ለጉንዶጋን ግን የመጨረሻው እድል ነው። ምክንያቱም የዓለም ዋንጫ ያሸነፈው ስብስብ ውስጥ በጉዳት ምክንያት አልነበረ። የ2012 የዓለም ዋንጫ የአውሮፓ ዋንጫ ግማሽ ፍጻሜ የደረሰው ቡድን ውስጥ አንድም ደቂቃ ያልተጫወተ ወጣት የቡድኑ አባል ነው የነበረው። 2016 ግማሽ ፍጻሜ የደረሱም ጊዜ እንደዚሁ ረጅም ጊዜ በእግር ኳስ ሕይወቱ የፈተነው ጉዳት ውድድሩ ላይ እንዳይሳተፍ አድርጎት ነበር። የተሳተፈባቸው ውድድሮች በሙሉ የእንግሊዝ የውድቀት ውድድሮች ነው የነበሩት። 2018 የዓለም ዋንጫ ከምድባቸው ወደቁ። 2021 የአውሮፓ ዋንጫ ላይ በእንግሊዝ ክፉኛ ተበልጠው ተሸንፈው 2-0 ተረተው ከሁለተኛው ዙር ውጭ ሆኑ። ያለፈው የዓለም ዋንጫ ላይ ከምድባቸው ወደቁ። የጉንዶጋን የእንግሊዝ የጀርመን ብሔራዊ ቡድን የ tournament ኦች ታሪክ እነዚህ ውድድሮች ናቸው። ሌሎቹ ላይ ግን ያልፋል፣ ሁል ጊዜ አልነበረም። በተለያዩ ምክንያቶች ሲኖርም ትርጉም የነበረው አይደለም። አሁን ያለው ግን በአምበልነት ነው። እሱም የሚለው ከ2012ቱ የአውሮፓ ዋንጫ ጀምሮ ነበርኩ፣ ግን የዓለም ዋንጫው ላይ አልነበርኩም በጉዳት ምክንያት እንዳለመታደል ሆኖ፣ ሌሎችም ውድድሮች ላይ ግን አልነበረም። አሁን በ performance ኡ እየመራ ነው። በ performance በምሳሌ መምራት ብቻ ሳይሆን ግን የቦታም ለውጥ አድርጓል። እንደምታውቂው ቡድኑ 6 ቁጥር ነበር። ከቶኒ ክሩስ ራሱን ከጀርመን ብሔራዊ ቡድን ማግለል በኋላ አሁን ቶኒ ክሩስ ሲመጣ ወደ 10 ቁጥርነት ሄደ። ስለዚህ የኳስ ትራፊኩን ብታይ፣ ምን ያህል ኳስ ይነካል፣ ምን ያህል pass ያደርጋል የሚለውን ብታይ ብዙ አይነካም። እንደ ቀደሙት ጊዜያት የጀርመን አጨዋወት ከተከላካዮቹ በሱ በኩል አልፎ አይደለም ወደፊት የሚሄደው። እሱ እንዲያውም ከጀማል ሙዚያላም ፍሎሪያን ቪርትዝም አንድ ቃል ተጠቅመዋል። Connecting player ነው፣ አቆራኝ ተጫዋች ነው። አማካዩን የነ ክሩስን ሮበርት አንድሪችን ከፊት ካሉት ከሁለቱ ወጣቶችና ከካይ ሀቨርትስ ጋር የሚያገናኝ የ link ተጫዋች ነው። ከዚህ በፊት ይህንኑ ኃላፊነት ወስዶ በማንቸስተር ሲቲ ተጫውቶ በተለይ በአንደኛው የውድድር ዘመን በ2020-21 የውድድር ዘመን 13 ጎሎች አስቆጥሯል። ጓርዲዮላ በሁሉም ኃላፊነት አጫውቶታል። እንዴት intelligent እንደሆነ የምታውቂው በዛ እንደውም እሱ ምን ይላል ጓርዲዮላ ራሱ፣ ኢልካይ ብዙ አይናገርም፣ ሲናገር ግን ሁሉም ሰው ይሰማል። ስለ ዚዳን በፊት እንደዛ ይባል ነበር። ዚዳን ብዙ አይናገርም፣ ግን አልፎ አልፎ ስለሆነ የሚናገረው ሲናገር በ authority በስልጣን ነው የሚናገረው። ስለዚህ ሁሉም ሰው ይሰማል። ጓርዲዮላ ተመሳሳይ ነገር ነው የሚለው። በጣም smart ነው አለ። ቀጥተኛ ነው ሲናገር፣ አይዋሽም ማንንም። ካሰለጠንኳቸው ተጫዋቾች በጣም ብልህ ከሆኑት መካከል አንደኛው ነው እና አንድ ቀን እና የፈለገ ቀን ትልቅ አሰልጣኝ ይሆናል። ምክንያቱም ከእሱ ጋር ታክቲክ ማውራት በጣም ደስ ይላል። የቦታ ግንዛቤው አስደናቂ ነው አለ። አሁን እቺም ቦታ በሚገባ እሱ ጓርዲዮላ የሚለው fine detail የመጨረሻዋን ዝርዝር ጉዳይ በተመለከተ እንደ ተጫዋች ሳይሆን እንደ አሰልጣኝ የሚያስብ ተጫዋች ነው። ለዚህ ነው አዲስ ሚና ሲሰጠው የማይከብደው። አሁን የተሰጠው ሚና ከአመት በፊት ለጀርመን ብሔራዊ ቡድን ይጫወት የነበረበት ሚና አይደለም። ያንኑ ቦታ ጆሹዋ ኪሚ ለምሳሌ ይጫወት ነበር፣ ሊዮን ጎሬትስካ ይጫወት ነበር፣ ቶኒ ክሩስ ይጫወት ነበር። ከእነሱ ጋር ነው ያንን ቦታ ይጋራ ነበር። አሁን ወደፊት ጠጋ አድርጎታል እና የ link ተጫዋች ወይም ቡድኑ 10 ቁጥር አድርጎታል። የመጀመሪያው ጨዋታ ላይ ለምሳሌ ክሩስ ብዙ ስናደንቅ ነበር፣ 102 ኳስ ነካ እያለን። አሁን የአውሮፓ ዋንጫውም የምድብ ጨዋታዎች ካለቁ በኋላ በአውሮፓ ዋንጫ ታሪክ በሶስት ጨዋታዎች በምድብ ጨዋታዎች ደረጃ የቶኒ ክሩስን ያህል ብዙ pass ያደረገ ተጫዋች የለም። አዲስ record ነው። ስለዚህ distributor ኡ አሰራጩ እሱ ነው። እንትኖቹን በሙሉ የቡድኑን ፍጥነት የሚወስነው ተጫዋች እሱ ነው። እንደዛ አይነካም። 40 ምናምን ኳስ ነው እየነካ ያለው። እንዲያውም ባለፈው ከሃንጋሪ ጋር በተደረገው ጨዋታ ዘጠነኛው አነስተኛ ኳስ የነካ ተጫዋች ነው። ሲነካ ግን effective ነው። ለምሳሌ በዛ ጨዋታ ላይ ስድስት forward pass ኦች ነው ያደረገው። ስድስቱም በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ነው ያበቁት። አንዱ ጎል ነው፣ አንዱ assist ነው። ይነካል። የ pass ኡ ብዛት የክሩስን ያህል አይደለም። በአደገኛው የሜዳ ክፍል ላይ ነው የሚገኘው። ተጫዋቾች ይገኛል ብለው በማያስቡበት ስፍራ ስለሚገኝ ከመጀመሪያው ጨዋታ ከስኮትላንድ ጋር በነበረው ጨዋታ የፍጹም ቅጣት ምት ሲሰጥ የስኮትላንዱ ተጫዋች በቀይ ወጣ። ያ ቦታ 9 ቁጥር ተጫዋች የሚገኝበት ቦታ ነው። ሳጥን፣ ትንሿ ሳጥን ማለት ነው።
በጣም smart ተጫዋች ነው። ግን በአጨዋወቱም በአምበልነቱም በመሪነቱም ቢሆን አሁን በጀርመን እግር ኳስ ውስጥ ከዚህ በፊት ያልተሰጠው አይነት ክብር የተሰጠው ተጫዋች ነው። አሁን ደግሞ ጀርመን እንደምታውቂው በቀደም ስለ ፈረንሳይ እናነሳ እንደነበረው Alternative für Deutschland የሚባለው ፓርቲ የጉንዶዋን አይነት ሰዎችን ደግሞ አይወድም። የቱርክ የዘር ሀረግ ያላቸው ሰዎች prominent እንዲሆኑ አይፈልግም። የእነሱም ወካይ ተደርጎ ነው የሚታየው። ምክንያቱም እዚሁ ስብስብ ውስጥ ኤምሬ ቻን አለ፣ ቶኒ ሩዲገር አለ፣ ዮናታን ታህ አለ፣ ጀማል ሙዚያላ አለ እንደዚህ እና የአዲሲቷ ጀርመን ምሳሌ አድርገው የሚያዩት ሰዎች አሉ። ግን አንዳንዴ ሰዎች ያዩና ጭምትነቱን ዝምተኝነቱን አይተው ከዚህ በፊት ጀርመን ወይ die Mannschaft የጀርመን ብሔራዊ ቡድን ይመርጣቸው ከነበሩ አምበሎች አንጻር ዝምተኛ፣ ጸጥ ያለ፣ ብዙ የማይናገር፣ መናገሩን ሜዳ ውስጥ በኳስ የሚያደርግ አይነት አምበል ነው መጨረሻ ላይ ጀርመን የመረጠችው። አሁን በመጀመሪያዎቹ ሁለት ጨዋታዎች ላይ የጀርመን ብሔራዊ ቡድን 70% ነበር ኳስ የያዘው በሁለቱም ጨዋታዎች እና የጀርመን ብሔራዊ ቡድን አጨዋወትም እሱ excel እንዲያደርግ ምክንያት ሆኖታል። ምክንያቱም የጀርመን ብሔራዊ ቡድን ከየትኛውም ቡድን በላይ በመጨረሻዎቹ 30 ሜትሮች ብዙ ፓሶች ያደረገ ቡድን ነው። ከስፔንም በዚህ አውሮፓ ዋንጫ ላይ ጥሩ ከጀመሩ ብሔራዊ ቡድኖችም በመጀመሪያው ሁለት ጨዋታ ብቻ 570 pass ነው በሶስተኛው የሜዳ ክፍል ያደረገው፣ ጉንዶጋን በሚጫወትበት የሜዳ ክፍል ማለት ነው። ከዛ ውጪ እንግዲህ በሲቲ ሲጫወት እንደዚሁ ስሙ ብዙ አይጠቀስም አይደለም። ምሳ ያው የበለጠ ደብሮይነ፣ ሮድሪ፣ ቤርናርዶ ሲልቫ፣ ፊል ፎደን፣ ኤርሊንግ ሃላንድ ከሱ የበለጠ ስማቸው የሚጠቀሱ ተጫዋቾች ናቸው። አገልግሎቱ ከእነሱ የሚያንስ አይደለም፣ ግን የበለጠ ስማቸው ተደጋግሞ የሚጠቀሱ እነሱ ናቸው። አሁንም እያደረገ ያለው እሱ ነው። ስለ ጀርመን ስናነሳ ብዙ ስለ ክሩስ ብዙ እናነሳለን፣ ስለ ሙዚያላ ወይም ስለ ፍሎሪያን ቪርትስ ብዙ እናነሳለን። ስለ እሱ ብዙ አናነሳ። ከ spotlight ውጪ ሆኖ ብዙ ስራ የሚሰራ አይነት ተጫዋች ነው እና በጣም ጥሩ የአውሮፓ ዋንጫ እያሳለፈ ያለ ነው። ነገ ጨዋታቸውንም ሲያደርጉ ወሳኝ አገልግሎት ሊሰጥ የሚችል አይነት ተጫዋች ነው። ብዙ ኳስ አይነካም። በቀደም እንዳልኩት አንደኛው ጨዋታ ላይ 38፣ ሁለተኛው ጨዋታ ላይ 31 የተሳኩ ፓሶች ብቻ ነው ያደረገው። የሚጫወትበት ቦታ መለወጥን ግን አዲሱ የተሰጠውን ሚና adapt ያደረግበትንም ፍጥነትን ያሳየናል ማለት ነው።
አዎ አድማጮቻችን፣ እስካሁን የነበረን ቆይታ ይህንን ይመስል ነበር። ኦርቢት ስንቅና ሳፋሪኮም ኢትዮጵያ አጋራችን ነው እስካሁን ድረስ ዘልቋል። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።